Think and Grow Rich የሚለው መጽሐፍ የናፖሊዮን ሂል መጽሐፍ ነው። አስብና እደግ ነው የሚለው። አስብና ተለወጥ ነው የሚለው መጽሐፉ። ምንድነው? አእምሮን ተጠቅመህ፣ አእምሮሽን ተጠቅመሽ ተለወጭ፣ አእምሮሽን ተጠቅመሽ አስቢና እደጊ፣ አስቢና ተለወጭ ነው የሚለው ማለት ነው። እና የመጀመሪያው chapter በጣም የሚገርም ነው። የመጀመሪያው chapter የሚያስረዳው፣ እኔን ካወቃችሁኝ ጊዜ ጀምሮ ሁሌ የምጨቀጭቃችሁ አንድ ነገር ምንድን ነው? አእምሯችሁን ተረዱት። ትልቁ ሀብታችሁ እሱ ነው። ሌላው ነገር በሙሉ ከዛ በኋላ የሚመጣ ነገር ነው። አእምሯችሁ ነው ሁሉን power control የሚያደርገው። ደስታችሁን የምታመጡት፣ ጥላቻችሁን፣ ፍቅራችሁ፣ ሁሉ ነገር እዛ ነው የሚመጣው። እና እሱን control ማድረግ የቻለ ሰው፣ እሱን መረዳት የቻለ ሰው ስኬታማ ለመሆን ምንም የሚያግደው ነገር የለም። በብርሃን የተሞላ ነው የሚሆነው። ደስተኛ ነው የሚሆነው። Life ን በጣም በጣም ከምታስቡት በላይ ማለት ነው። Life ን የሚመለከትበት መንገድ ራሱ የተለየ ነው የሚሆነው። እና የዚህ መጽሐፍ የመጀመሪያው chapter ምን ይላል? The power of thought ነው የሚለው። የአእምሮ የእሳቢያችን ወይም የአእምሯችን የእሳቢያችን ኃይል ነው የሚለው። በጣም ኃይለኛ ነው፣ ኃይለኛ ነው። ስለዚህ ያንን መረዳት ይጠይቃል። የተጠቀሱ ታሪኮች አሉ። በእሱ ዙሪያ ብዙ አውርተናል። ከዛ በመቀጠል ሁለተኛው chapter ደግሞ ምንድን ነው የሚያወራው? ስለ desire ነው የሚያወራው። ስለ burning desire ነው የሚያወራው። ስለሚያቃጥል ምኞት ነው የሚያወራው። በቃ ውስጣችን በቃ የመጨረሻ ስለሚያንገበግበን ምኞት ነው የሚያወራው። Desire ኣችን፣ የእኛ desire ምንድን ነው? የእኛ desire የት መድረስ ነው? የእኛ desire ራሳችን ምን ቦታ ላይ ማግኘት ነው? ከሌላ ሰው ጋር ምናምን ራሳችሁን አታወዳድሩ። Personally በየጊዜው ያላችሁን እድገት measure እያደረጋችሁ እየለካችሁ ምን ላይ መድረስ ነው የእናንተ ፍላጎት፣ ዓላማ፣ ምኞት። ሁለተኛው chapter በሱ ላይ ነው የሚያጠነጥነው። እና በጣም strong የሆነ የሚያቃጥል ምኞት ሲኖረን በግልጽ ወጥ ከሆነና ግልጽ ከሆነ ዓላማ ጋር ከተቀናጀ፣ ከዛ እምነት፣ ጥንካሬ፣ ታጋሽነት፣ ብርቱነት፣ እነዚህ እነዚህ ነገሮች ተጨማምረውበት ያ desire ያ ምኞት መሳካት ይችላል። ምክንያቱም አእምሯችን ማሰብ እንደሚችል ስላመንን መጀመሪያ። Chapter 2 ነው። Chapter 3 ደግሞ ምን ይመጣል? ያ ያላችሁ ምኞት በእምነታችሁ መታገዝ አለበት። ሃይማኖታችሁ እዚህ ላይ አስተዋጽኦ ያደርጋል። ግን ከውስጣችሁ ያለው እምነት፣ በራሳችሁ ያለው እምነት ምንድን ነው? እምነታችሁ በራሳችሁ እንዴት ነው የምትተማመኑት? በራሳችሁ ራሳችሁ እንዴት ነው የምታዩት? ራሳችሁን የምትስሉት እንዴት ነው? ዝም ብላችሁ ካስተዋላችሁ small talker የሆኑ ሰዎች፣ small talker ምን ማለት ነው? በእውቀት ላይ ያልተመሰረተ ወሬ የሚያወሩ ሰዎች፣ እውቀት የሌላቸው ሰዎች፣ የማንበብ ፍላጎት የሌላቸው ሰዎች፣ ሰዎችን ማዳመጥ የማይፈልጉ ሰዎች፣ ለሰዎች ምንም አይነት ክብር የሌላቸው ሰዎች፣ ለተፈጥሮ ክብር የሌላቸው ሰዎች always ሁሌም ወደ ጥላቻ፣ ወደ ስድብ፣ ወደ ተንኮል፣ ወደ ምቀኝነት፣ ወደ ሌብነት ነው የሚያመሩት። ለምን? አእምሯቸው level ኡ ማሰብ የሚችለው ከዛ በላይ እርከናቸው ያ ነው። እርከኑ የሚለካው ከታች መሬት የነካ ጭቃ ላይ የወደቀ ነው። የእናንተ እምነት እዛ ጋር መሆን የለበትም። ባለፈው ነግሬያችኋለሁ። ከንስሩ ተማሩ። በጣም የሚገርም፣ እኔ በቃ ንስር ካየው የእውነት ነው የምነግራችሁ፣ በጣም ነው emotional የምሆነው። ንስር ቪዲዮ ወይ ፎቶ ምናምን ሳይ በጣም emotional የሚያደርገኝ፣ ምክንያቱም የሚገርም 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 አዕዋፍ ስለሆነ። በቃ ዝም ብላችሁ ካስተዋላችሁ ሲበር ራሱ ማለት ነው፣ ሲበር ዝም ብሎ እንደ ሌሎቹ አዕዋፋት ዝም ብሎ በደመ ነፍስ አይደለም የሚሄደው። Observe እያደረገ ነው የሚሄደው ዙሪያውን ማለት ነው። ዝናብ ከላይ ከመጣ፣ ዳመናው ከመጣበት፣ storm ከመጣ ወይም ማዕበሉ ከመጣበት ነጎድጓዱ ብልጭታው ምናምን እንዳያስቸግረው ስለሚፈልግ ከፍ ብሎ ይሄዳል። ከዳመናው በላይ፣ ከዝናቡ ምንጭ በላይ፣ ከሰከላ በላይ ይሄዳል። ሰከላ የአባይ ምንጭ ነው አይደል? እንደዛ አድርጋችሁ አስቡት። ከዛ አልፎ ይሄዳል ወደ ላይ ከፍ ብሎ ማለት ነው ከምንጩ። ማዕበሉ ሲያልቅ፣ ዝናቡ ሲያልቅ ይመጣል ወደታች ይመጣና የሚፈልገውን ነገር አንስቶ ይበላል ማለት ነው። ለዛም ነው ከችግራችን በላይ ነው። በየጊዜው ችግር ያጋጥመናል guys፣ ሀዘን ያጋጥመናል፣ የልብ ስብራት ልብና ትላንትን በሚለው ያው ተግባብተናል ምን ማለት እንደሆነ። ውስጣችን ይጎዳል። ውስጣችን በጣም ነው የሚጎዳው። ነገር ግን ቆም ብለን ካየነው ማለት ነው አእምሯችን የፈጠረው ጉዳቱ ይበዛል። ያ ነገር አእምሯችን ነው ክብደቱን የሚጨምረው። የኛ ከውጭ internalize ስናደርገው አእምሯችን ነው ጉዳቱን የሚጨምረው። ሮሜ ሰላም ብያለሁ። አእምሯችን ነው ጉዳቱን በጣም እያሰፋው የሚሄደው። ስለዚህ አእምሯችን መቆጣጠር ስንችል፣ በራሳችን እምነት ሲኖር፣ ራሳችን ስንወድ፣ ራሳችን ስናከብር፣ ለራሳችን ቦታ ስንሰጥ ሁሉም ነገር ሰላም ይሆናል። ሁሉም ነገር ሰላም ይሆናል። ቅድስት ሰላም፣ መስ ሰላም፣ ሁሉም ነገር ሰላም ይሆናል። ስለዚህ እምነታችሁ ምንድን ነው? በእናንተ በራሳችሁ ላይ ያላችሁ እምነት ምንድን ነው? በራሳችን ላይ ያለን እምነት ምንድን ነው? እኔ በላከ እምነት ከሌለኝ ለምን በሰው እምነት ይኖረኛል? ሰው ለምን አምናለሁ? መጀመሪያ በራሴ ማመን አለብኝ። ከራሴ ያላየሁትን እምነት በሌላ ሰው ላይ አልችልም። በራሴ ራሴን ማመን አለብኝ መጀመሪያ ለሁሉም ነገር። በእውቀት መተማመን አለብኝ፣ በችሎታ፣ በሁሉም ነገር ማለት ነው። ምክንያቱም ተሰጥቶኛል፣ ከላይ ተሰጥቶናል ሁላችንም። አሜን ብለን ተቀብለን ያንን ነገር እየመዘበርን እየመነዘርን መኖር ነው። ተሰጥቶናል። እዚህ ምድር ላይ የሌለ currency ነው የተሰጠን ለኛ ለእያንዳንዳችን። ይህንን ነው ማድረግ ያለብን። ይህንን ስላችሁ አሁን አንዳንዶቻችሁ ከነበረን life experience፣ ካለፍንበት ህይወት አንጻር ምናምን እንዴ ይሄ በጣም የሚከብድ ነው፣ ይሄ ያስቸግራል ምናምን የሚል ስሜት ሊሰማችሁ ይችላል። No፣ ስለሚያስቸግር አይደለም። መጀመሪያ መነሻችሁ አስቸጋሪ የሚል መነሻ ስለሆነ ከጭቃ ላይ ነው መነሻችን የነበረው። የሆነ ሰዓት ላይ ልክ ስንባንንና ሲገባን ግን okay ለካ ይሄ ይቻላል፣ ለካ ይህንን ማድረግ ይችላለሁ ማለት ትችላላችሁ ማለት ነው። Thank you ያሬድ፣ አመሰግናለሁ በጣም ትላላችሁ ማለት ነው። እና faith የሚለው chapter 3 faith የሚለው ወይም እምነት የሚለው የመጀመሪያው አለ power of thought ወይም የአእምሯችን እሳቤ የ example ኦች አስቀምጬላችሁ ነበር ካስታወሳችሁ። Desire ንም በተለያየ example ደግፌ ለማስቀመጥ ሞክሬያለሁ። Desire ወይም ምኞት፣ እምነትንም መሰረት አድርጌ ትላንት ብዙ ነገር አውርተናል። ስለ አእምሮ፣ ስለ ልብ ሁሉ ብዙ ነገር ተወያይተናል። ዛሬ የምንወያየው auto suggestion የሚል topic ነው። Chapter 4 auto suggestion ነው የሚለው። Auto suggestion ማለት ጥሬ ትርጉሙን ፈልጌ በሚገባን መልኩ እንድንረዳዳ፣ ዞሮ ዞሮ መጽሐፉ በዚህ ሀገር style፣ በዚህ ሀገር ቋንቋ የተጻፈ እስከሆነ ድረስ ለእኛ ለኢትዮጵያ ለኤርትራውያን በሚገባን በሚጠቅመን መልኩ ብዬ check እያደረኩኝ ነበር እና ምንድን ነው ያገኘሁት? ከ self talk ጋር ይሄዳል auto suggestion። Auto suggestion እኛ automatically ለአእምሯችን ለ subconscious mind ኣችን suggest የምናደርጋቸው ነገሮች አሉ። Negative ም ወይ positive ነው የሚሆን በራሳችን ዙሪያ፣ በችሎታችን ዙሪያ፣ በአቅማችን ዙሪያ፣ በእውቀታችን ዙሪያ ሁሌም suggest የምናደርጋቸው ነገሮች አሉ። አንድ ሰው እኔ እኮ የኢትዮጵያ ዲግሪ ይዤ አሜሪካ ነገር መስራት አልችልም፣ የኢትዮጵያ ዲግሪ እኮ ዋጋ የለውም፣ እንዴት ዋጋ የለውም ልትል ቻልክ ብትለው ያ ሲሉ ሰምቼ ይልሃል። ግን ራሱን አሳምኖት በቃ ተደላድሎ ቁጭ ብሏል። ዲግሪ 4 ዓመት ተምሮ፣ ማስተርስ ሁሉ ተምሮ ከኢትዮጵያ መጥቶ minimum wage ስራ እየሰራ እዚህ ማለት ነው። Minimum wage መጥፎ ነው ለማለት አይደለም። መስራት ብዙ ሰው እየሰራ ይቀየርበታል። የስራ ትንሽና ትልቅ የለውም። ነገር ግን የሰው ልጅ አቅሙን አውጥቶ እንዲጠቀም መሆን መቻል አለበት። እድሉ እያለ፣ chance ኡ እያለ ያንን አለመጠቀም ስለሚያናድድ አገር ቤት ሂዱ፣ አገር ቤት ሂዱ። አንዳንድ በጣም ጠንካራ የሆኑ ልጆች ዩኒቨርሲቲ ሂደው ዩኒቨርሲቲ ከሚማሩበት ዩኒቨርሲቲ ውስጥ ሊስትሮ እዛው ውስጥ ግቢ ውስጥ እየሰሩ ራሳቸውን እያስተማሩ even ወደ ቤተሰብ ለ vacation ሳይሄዱ፣ ወደ ቤተሰብ ራሱ ለ vacation አይሄዱ፣ አራቱን ዓመት ሁሉ እዛው የሚጨርሱ ልጆች አውቅ ነበር። ሊስትሮ ሁሉ ሳይቀር የሚሰሩ እዛ ጆተኒ ምናምን ከሰው ተበዳድረው ገዝተው በዛች እያከራዩ፣ ብስክሌት እያከራዩ ራሳቸው የሚያስተምሩ ልጆች። እነዛ ልጆች ማንም ሰው አስተምሯቸው እንዳይመስላችሁ፣ ልባም ስለሆኑ። አንዳንዱ ደግሞ ምን ይላል? እኔ ቤተሰቦቼ ምስኪን ስለሆኑ ዩኒቨርሲቲ መሄድ አልችልም፣ ቤተሰብ እኮ ሂድ እያለው ማለት ነው። ለምን? አልችልም ብሎ መጀመሪያ ስለተነሳ፣ አልችልም ብሎ ስለተነሳ። የሚገርማችሁ ነገር ናፖሊዮን ሲያወራ ምን ይላል? Dictionary ገዝቼ አለ። Dictionary ገዛውና ከ dictionary ውስጥ እንደምንም ብዬ ተጠንቅቄ አንድ word እንትን ቀርፍፌ አውጥቼ ጣልኩታል እስከ ትርጉሙ ድረስ ለ dictionary ው የማያስፈልግ ነው ብዬ። ያንን word አውጥቼ የጣልኩት word impossible የሚል word ነው ይላል።
በፍጹም አይሆንም የሚባል word የለም፣ መኖርም የለበትም ነው የሚለው እሱ። You have to try, you have to try, you have to tell your mind, subconscious mind እንደሚቻል መንገር መቻል አለብህ። Subconscious mind ኣችን የሰማውን ነገር ይዞ ነው የሚሄደው ነው የሚለው። ጆሮ ጠቢ ነው። ስኩቢን የሚባል ነገር ሰምታችሁ ታውቃላችሁ? የምን ቋንቋ እንደሆነ ባላውቅም yeah, I am possible, yes። የ subconscious mind ኣችን ያላችሁትን ነገር፣ suggest ያደረጋችሁትን ነገር፣ ስሙ፣ suggest ያደረጋችሁትን ወይም እንደ ምልከታ ነገር ያሳያችሁትን ነገር ያንን ነው ይዞ የሚሄደው። ያንን ነው ወደ ተግባር ይዞ የሚሮጠው። ያንን ነው practical የሚያደርገው። ስለዚህ ሁሌም ባለፈው you remember የሆነ ጊዜ ስናወራ ስለ self talk፣ ራስን ስለማውራት፣ ሰዎች እንደ እብድ ይቆጠራሉ። Wrong ነው። ራሳችሁ ጋር ማውራት አለባችሁ። ግን ምንድን ነው ያልኳችሁ? ራሳችሁ ጋር ስታወሩ የምታወሩት ወሬ እናንተን የሚያንጽ ወሬ ነው መሆን ያለበት። እኔ ከላከ ጋር ቁጭ ብዬ ከራሴ ጋር ማለት ነው እያወራሁ እኔን መሬት ቆፍሮ የሚቀብረኝ ነገር አይደለም ለራሴ መንገር ያለብኝ። የሚያጠነክረኝ፣ በጠዋት ተነስቼ ተግቼ እንድሰራ የሚያደርገኝ፣ ያሰብኩትን ያለምኩትን ነገር እንዳሳካ ሌት ተቀን እንድለፋ የሚያበረታታኝ self talk ነው የሚያስፈልገኝ እንጂ የሚጎዳኝ መሆን የለበትም። ስንቶቻችሁ ናችሁ ከራሳችሁ ጋር ስታወሩ ራሳችሁን ዝቅ አድርጋችሁ በቃ እኔ ለዚህ አልተፈጠርኩም፣ እኔ እኮ እንዲህ ነኝ፣ እኔ በዚህ ወጥቼ በዚህ ወርጄ ምናምን የምትሉ ማለት ነው? ስንቶቻችሁ ናችሁ? ስንቶቻችን ነን ይህን የምናደርገው? እኔ ለረጅም ጊዜ fix ማድረግ ችያለሁ። ይገርማችኋል፣ የሆነ ጊዜ ዝም ብዬ ሳነብ ቆይቷል፣ like የዛሬ 8-9 ዓመት ምናምን አካባቢ ሳነብ አልችልም፣ አይሆንልኝም፣ ያስጠላኛል፣ ይደብረኛል፣ አይመቸኝም አይነት word ኦችን more positive በሆነ constructive word ለመተካት መሞከር ጀመርኩ። በቃ ጠፉብኝ ብላችሁ አታምኑ። የእውነቴን ነው የምነግራችሁ። በተለይ ይሄ እንደዚህ እኮ በጣም ነው የሚደብረኝ፣ እንደዚህ እኮ በጣም የሚያስጠላኝ ምናምን ከስንት ጊዜ አንዴ ነው እንደዚህ አይነት ነገር ልናገር የምችለው። ከስንት ጊዜ አንዴ ማለት ነው። ቀንሱትና ልዩነቱን እዩት። ቀንሱትና ልዩነቱን እዩት። እኔ ይህንን በቃ ከራሴ life ተነስቼ ነው የምነግራችሁ። ከራሴ ህይወት ተነስቼ ማለት ነው። ያንን ትንሽ ቀንሱት፣ ለውጡን ታገኙታላችሁ። That's how auto suggestion work። ወይም ደግሞ አውቶማቲክ በሆነ መንገድ ለራሳችን feed የምናደርገው loop የሆነ ነገር አለ። ምግብ የምንመግበው ለአእምሯችን። በተለይ subconscious mind ኣችን የሚያዳምጣቸው ነገሮች አሉ። እነዛን ነገሮች ተቀብሎ እሺ ጌታዬ ብሎ ነው ይዞ የሚሮጠው፣ ወደ ተግባር የሚቀይረው። ሌት ተቀን ነው የሚሰራው። ከዛ በኋላ በእንቅልፍ ሰዓታችሁ actively በጣም ይሰራል፣ ግን 24 ሰዓት already አይተኛም፣ ይሰራል። Subconscious mind ኣችሁ active የሚሆነው ግን የበለጠ ስትተኙ ነው። ስለዚህ በተቻለ መጠን ህይወታችሁን የሚቀይረው ነገር ምንድን ነው? አእምሯችሁን take care ማድረግ፣ አእምሯችሁን understand ማድረግ፣ አእምሯችሁን መረዳት፣ አእምሯችሁን እንክብካቤ ማድረግ፣ ከአእምሯችሁ ጋር ያላችሁን ዝምድና ማስተካከል። ምክንያቱም your mind is the boss። ምንም ብታደርጉት ሁሉም ነገር ምንጩ አእምሯችሁ ነው። ከአእምሯችሁ ውጭ በፍጹም ምንም ነገር አይመጣም። በፍጹም ማለት ነው። ሌላው ነገር የ derivative ነው፣ የአእምሯችሁ derivative ነው ሌላው ነገር ማለት ነው። Everything የሰውነት ክፍላችሁን አእምሯችሁ ነው control የሚያደርገው። Nervous system ኣችሁ ነው control የሚያደርገው። Engine ኑ ያለው እዚህ ውስጥ ነው። እዚህ ውስጥ ነው ያለው። የምትፈጥሩት ጭንቀት፣ የምትፈጥሩት ሰላም፣ የምትፈጥሩት ፍቅር፣ የምትፈጥሩት ደስታ፣ ሁሉም ነገር መነሻው እዚህ ውስጥ ነው ብዬ ነው የማምነው። ስለዚህ አእምሯችን ላይ በደንብ ከሰራን ይገባናል። ለማን ምን ጊዜ መስጠት እንዳለብን፣ ምን ማድረግ እንዳለብን ምናምን ይገባናል። ቤል ሰላም ነው እንዴ? ተስፋ thank you። ፌስ ኢትዮጵያ ሰላም ሰላም። እና ይህንን ነገር ታሳቢ አድርጋችሁ መስራት መቻል አለባችሁ በዚህ ዙሪያ ማለት ነው። እና የዛሬው ርዕሳችን ምንድን ነው? Auto suggestion ነው። Auto suggestion ጥቅሙ ምንድን ነው? ያለንን desire ወይም ምኞታችን በእምነት ለውሰን ይዘን ማለት ነው። ከእምነታችን ከውስጣችን ያለው belief አለ አይደል? ለውሰን ይዘን Auto suggestion ካልጨመርንበትና emotion ወይም feeling ካልጨመርንበት realization አይኖረውም ወይም ወደ ተግባር ወደ እውነታነት አይሄድም። ወደ እውነታነት እንዲሄድ feeling the secret። በቃ ዋናው ነገር ምንድን ነው? ስሜቱ ነው። ስሜቱን ደግሞ መፍጠር የምንችለው deep down አእምሯችን ውስጥ በጣም ወደ ውስጥ ገብተን ለአእምሯችን ማሳመን ያለብን ወይም አእምሯችን መንገር ያለብን ነገር ምንድን ነው? Feeling ኡን real አድርገን መንገር መቻል አለብን። That way we can have it። አሁን ይህንን ስላችሁ ይሄ wishful thinking ምናምን የሚል ስሜት ሊሰማችሁ ይችላል። No, it's not። ምክንያቱም የሰው ልጅ መጽሐፍ ቅዱስም በተለያየ ቦታ ተጽፏል። የሰው ልጅ የዘራውን ያጭዳል። በቃ ሌላ ምንም ነገር የለውም። የዘራውን ያጭዳል። ዘር እዚህ ውስጥ ነው የሚዘራው፣ እዚህ ውስጥ ነው የሚዘራው። አጨዳው manifest ሆኖ የምታገኙት ዳቦ ከዛ በኋላ የሚመጣው ማለት ነው። የሰው ልጅ የዘራውን ነው የሚያጭደው። የሰው ልጅ ያሰበውን ነው የሚያገኘው። ተንኮል ያሰበ ሰው ተንኮል ነው የሚያገኘው። ተንኮል ያሰበ ሰው ተንኮል ነው የሚያገኘው። ስለ ጉንፋን የሚያወራ ሰው ጉንፋን ነው በየቀኑ ሲጠዘጥዘው የሚውለው። የሰው ልጅ ጤናን ካፉ ሲያወጣ፣ ጤናን ሲያወራ፣ ሰላምን ሲያወራ ሰላም ነው የሚያገኘው፣ ፍቅር ነው የሚያገኘው፣ ደስታ ነው የሚያገኘው። ምንድን ነው የሚከብደን? ምንድን ነው ያንን ለማድረግ የሚከብደን? በጣም እኮ ምንም ዋጋ የማይከፈልበት ነገር ምንድን ፍቅር ነው። By the way ስላችሁ ከውስጣችሁ ሲወጣ፣ ከወጣ በኋላ የሚመጡ challenge ኦች ሊኖሩ ይችላሉ። ምክንያቱም በቀደም ስነግራችሁ ነበር ከዚህ መጽሐፉን ከመጀመራችን በፊት ፍቅር ከውስጣችን ሲመጣ፣ ብርሃን ከውስጣችን ሲመጣ፣ ሰላም ከውስጣችን ሲመጣ እና share ስናደርግ ነው reflect ሆኖ የሚመጣው። ያንን ለማስረዳት የፀሐይ ብርሃንን ተጠቅሜ ነግራችኋለሁ። የፀሐይ ብርሃን መሬት ላይ ሲያርፍ reflect አድርጎ bounce አድርጎ እናየዋለን። በኦዞን አልፎ bounce አድርጎ ምናምን አይደል? Good። Space ላይ ለምንድነው ጨለማ የሚሆነው? የፀሐይ ብርሃን እንግዲህ ስንትና ስንት ሚሊዮን ኪሎ ሜትር ርቀት ላይ ነው ያለው አይደል? ስንት space አልፎ ነው ወደኛ የሚመጣው። እዛ space ላይ ለምን ጨለማ ይሆናል? Reflect የሚያደርግበት ነገር የለም፣ vacuum ነው። ውስጣቸው ደግሞ ማለት ነው የተበከሉ ሰዎች፣ በ negative አመለካከት ወይም በአሉታዊ አመለካከት የተከበቡ ሰዎች ውስጣቸው vacuum ነው፣ ባዶ ነው፣ ቀፎ ነው፣ እንደ ባዶ ቅል ነው። ምንም ነገር reflect ሊያደርጉ አይችሉም። የሰው ልጅ ከፊታችሁ መጥቶ እኮ እንዲህ ታውቁታላችሁ። ከፍትፍቱ ፊቱ ነው የሚለው ሀገራችን ሰው አይደል? ፊቱን አይታችሁት እኮ ከሚያቀርብላችሁ ፍትፍት ይልቅ ፊቱ ያስታውቃል፣ ይገባችኋል። ፍትፍቱ ሲቀርብ ምናምን ብሎ አንድ ሰው ፍትፍት ቢያቀርብላችሁ ያ ምግብ መርዝ አለው። Seriously ማለት መሮጥ አለባችሁ። ያን ምግብ መብላት የለባችሁም። ግን እንደኔ ቢጤ ደግሞ ዝም ብሎ የሚገለፍጥ አይነት ሰው ከሆነ please ብሉልኝ ምናምን ካላችሁ ከፍትፍቱ ፊቱ የሚባለው እሱ ነው። Just metaphor ኡ ማለት ነው። ከሚያበላህ ነገር ይልቅ የሚያሳየህ ፊት፣ ከፊት ለፊቱ የምታየው ድብርት፣ ከፊት ለፊቱ የምታየው ጭካኔ፣ ከፊት ለፊቱ የምታየው ሌብነት፣ ከፊት ለፊቱ የምታየው ዘረኝነት፣ ከፊት ለፊቱ የምታየው ርካሽ ስራ በሌሎች የሰው ልጅ በራሱ ዘንድ ርካሽ ስራ ሊያደርግ ይችላል፣ ለራሱ በህይወቱ ማለት ነው። ብዙ ብዙ ነገሮች ሊኖሩ ይችላል። ነገር ግን በሰዎች ህይወት ውስጥ ገብቶ ግን የሰዎችን ህይወት ውስጥ ሲያበላሽ፣ ለዛም የማያውቃቸውን ሰዎች ሁሉ ሲጎዳ ስታዩ ከፍትፍቱ ፊቱ ያኔ ይገባችኋል ማለት ነው። እና ከውስጣችን ያለ ነገር ነው ወደ ውጭ መውጣት የሚችለው። ለዛም አእምሯችን ውስጥ የሚያወራው የኛ chatter አለ እዚህ ውስጥ በየሰዓቱ አእምሯችን እንዲህ ነው አይደል? እረፍት የለውም። በተለይ ዝም ስንል ወደ ጨዋታ ምናምን ከሌለ ብቻችን የምንሆንበት አጋጣሚ ሲፈጠር፣ drive ስናደርግ፣ ስንተኛ ምናምን አእምሯችን just talk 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 ነው፣ ራሱን ያወራል። በዛ ሰዓት ግን እኔን ሊገነባ የሚችል ነገር፣ ላከን እንደ ላከ ወደምፈልገው ደረጃ የሚያደርሰኝ ነገር ነው መንገር ያለብኝ ለራሴ እንጂ ላከ አንተ እኮ አትረባም፣ ላከ አንተ እኮ እንዲህ ነህ ምናምን እያልኩ ለራሴ ለመንገር energy ውም የለኝም። That's how auto suggestion የሚሰራው ማለት ነው። ምክንያቱም self consciousness ማነው subconsciousness የምንለው፣ subconscious mind ኣችን የምንለው ማለት ነው። ሁሌም ወደ ተግባር ወይም ወደ action የሚሄደው ወይም እውቅና የሚሰጠው ሀሳብ ማለት ነው።
ከእምነት faith እና ከ emotion ወይም ከ feeling ጋር mix ሲሆን ያኔ የምንፈልገው thought በ desire ያልነው እሱ ተደማምሮ ማለት ነው ወደ physical manifestation ይቀየራል። Subconscious mind ኣችን ምን ያደርገዋል? Recognize ያደርገዋል፣ እውቅና ይሰጠዋል። "I like this idea, I can implement it" ይላል። Negative ም ሊሆን ይችላል by the way። ለዛም ነው negative ን እየተውን positive እናድርግ ያልኳችሁ። በቀደም ስናወራ ስድስት የጠቀስኩላችሁ ነገሮች ነበሩ። ይሄ ስለ ብር ስለሚያወራ mainly ስለ ብር፣ ብርን እንዴት manifest ማድረግ እንችላለን የሚል idea ነው የነበረው። እና እዚህ self suggestion ላይ ወደ ሶስት ቀይሯቸዋል ናፖሊዮን ማለት ነው። መጽሐፉን ከጨረስነው በኋላ እንደ አጤሬራ ነገር አዘጋጅና እነዚህ በጣም important important የምላቸውን ነገሮች ወይ TikTok ላይ ወይም ደግሞ ቴሌግራም ላይ እንደ እንትን አዘጋጅላችኋለሁ። Like እንደዚህ በ digital card ነገር አዘጋጅላችኋለሁ። ከዛ ላይ እነዛን እጽፋቸዋለሁ በአማርኛ ማለት ነው እና share አደርግላችኋለሁ መጨረሻ ላይ። እና እዚህ ወደ ሶስት ቀይሯቸዋል። Self suggestion ኑ ላይ ወደ ሶስት ነው የቀየራቸው። ወደ ሶስት ሲቀይር ምን ይላል? ጸጥ ወዳለ ቦታ ሂደህ chapter 1፣ chapter 2 ላይ የጻፍነው አለ አይደል? Desire ምናምን ስንጽፍ የጻፍከው ገንዘብ አለ፣ like ይህን ያክል ገንዘብ ብለህ ትጽፋለህ። ከዛ ያንን ገንዘብ think about it እና statement ትጽፋለህ። ያንን statement የጻፍከውን statement ወደ thought process አስገብተህ በጣም ደጋግመህ ታነበዋለህ ከውስጥ እና ጮክ ብለህ ለራስህ ታነበዋለህ፣ ታነቢዋለሽ ማታ ስትተኙ በተለይ እና ጠዋት ስትነሱ ማለት ነው። ፊት ለፊት ግድግዳችሁን ላይ ልትጽፉ ትችላላችሁ። ከዛ ያንን everyday ትደጋግሙታላችሁ። ሁለተኛው step ማለት ነው። Just ጠዋትና ማታ፣ ጠዋትና ማታ፣ ጠዋትና ማታ until እስከምታገኙ ድረስ። እዚህ ላይ እንደውም እሱ ሲጽፍ $100,000 ምናምን ብሎ ነው የጻፈው። Whatever it is የሚሆነው ግን at the end of the day lump sum ሆኖ ማለት ተጠራቅሞ ያ ብር ይመጣል። Like በዚህ ወር የሆነ ብር፣ በዛ ወር የሆነ ብር፣ በዛ ወር የሆነ ብር ብሎ ተደማምሮ ይመጣል ነው idea ው። እና ያን self actualization እስከሚሆን ወይም realize እስከምታደርጉት ድረስ you have to keep doing it, keep doing it, keep doing it። እና በሶስተኛ ደረጃ ደግሞ ኮፒውን የምትፈልጉት ቦታ ላይ አስቀምጣችሁ ያንን መሞከር ትችላላችሁ። እና ለዚህ እንዳልኳችሁ አጤሬራ ነገር አዘጋጅላችኋል ወይ flyer ነገር ማለት ነው። መጨረሻ መጽሐፉን እንጨርሰው፣ probably next week እንጨርሰዋለን ይህን መጽሐፍ። ከዛ ደግሞ ይህን መጽሐፍ ከጨረስን በኋላ ሌላ መጽሐፍ፣ አንድ መጽሐፍ አለ፣ የ Millionaire Mindset ነው ምናምን የሚል መጽሐፍ አለ። እሱን መጽሐፍ እንትን እንላችኋለን። እሱን መጽሐፍ review እናደርገው። ብዙ ቀን አይፈጅም እሱ፣ እንደዚህ ሰፋ አይልም። ብዙ concept ኡን ለመያዝም አይከብዳችሁም። ስለሱ እናወራለን ማለት ነው። ስለዚህ self talk ወይም self suggestion የሚባለው ያለንን desire፣ ያለንን እምነት፣ ያንን እምነት ወደ ተግባር የምንቀይርበት ነው። I know ሁላችንም ብር እንፈልጋለን። I know ሁላችንም ሀብታም መሆን እንፈልጋለን። ሀብታም መሆን መፈለግና ሀብታም ለመሆን መስራት ይለያያሉ። አሁን እዚህ ጋር እኔ እያሳየኋችሁ ያለሁት ምንድን ነው? በጣም በብዙ ስኬታማ ሰዎች ዘንድ በጣም የሚሞገስ የሚደነቅ መጽሐፍ ነው። ይሄ መጽሐፍ ብዙ የሚገራርሙ point ኦች አሉት። ስትሰሟቸው probably ይህ idea በጣም የሚገርም ነው የምትሏቸው ማለት እንግዲህ አእምሮን ከመረዳት ነው የሚጀምረው ብያቸዋለሁ። እና ይህን መጽሐፍ አብረን ተምረን most likely ከዚህ ከምታዳምጡኝ ውስጥ ወይ ሁላችሁ ደስታዬን አልችለውም እንደዛ ቢሆን የተወሰናችሁት ጨርሳችሁት ከዛ ያንን ወደ ተግባር ብትቀይሩት በእርግጠኝነት ስኬታማ ከመሆን ምንም የሚያግዳችሁ ነገር የለም ብዬ አምናለሁ። እና ለዛም ነው ስለዚህ መጽሐፍ እያወራኋችሁ ያለሁት። የዛሬው እንትን self suggestion ይህን ይመስላል ወይ self talk። ስለዚህ የዛሬውን ጨዋታችን ለመቋጨት ልሞክር፣ ማለት አጠር አድርጌ summarize ላድርግላችሁ። ዋናው ነገር ይሄ መጽሐፍ ነው የተነሳንበት ማለት ነው። ቆይ mirror ላድርግላችሁ። መጽሐፉ ይሄ ነው።
Think and Grow Rich ነው የሚለው መጽሐፉ። ናፖሊዮን ሂል ይባላል የጻፈው መጽሐፉን ማለት ነው። እና የዚህ መጽሐፍ ዋና ዓላማው ምንድን ነው? በ1930ዎቹ ነው የተጻፈ። Almost 20 ዓመት የሚሆን research የተሰራበት መጽሐፍ ነው። እና በዚህ መጽሐፍ ውስጥ በአሜሪካ የነበሩ ከ500 በላይ ሚሊዮነሮች እና ስኬታማ ሰዎችን interview አድርጎ፣ የራሱን ጥናት አድርጎ የጻፈው መጽሐፍ ነው። እና ይሄ ልክ ወደ ሀብት ጎዳና ለመሄድ እንደ road map ነው ብሎ ነው የሚያስበው። ብዙ ሀብታም የሆኑ ሰዎች በተለይ በአሜሪካን ሀገር እና በተለያዩ ዓለማት ላይ እንደ ትልቅ የስኬት ምንጭ አድርገው የሚቆጥሩት መጽሐፍ ነው። በጣም ብዙ CEO ዎች፣ ሀብታሞች ይህን መጽሐፍ refer ያደርጋሉ። So ለእኛ ለኢትዮጵያውያን፣ ኤርትራውያን ለምን ይህንን መጽሐፍ ማለት discuss እያደረግን አንወያይበትም በሚል ነው ያነሳሁት። የመጀመሪያው chapter የአእምሯችን ወይም የእሳቤያችን ኃይል የሚል ነው። የመጀመሪያው ኃይል chapter አእምሯችን ኃይል አለው። ኃይላችንን እንጠቀምበት በአግባቡ ነው የመጀመሪያው chapter። ከዛ ሁለተኛው chapter ደግሞ desire ወይም ምኞት ነው። ምንድን ነው ምኞታችን? ድህነት? No, it shouldn't be፣ መሆን የለበትም። ሀብት፣ ስኬት፣ ጠንካራ መሆን፣ ሰላም፣ ፍቅር፣ እነዚህ ነገሮች ናቸው መሆን ያለባቸው። ከዛ ያ ምኞት በእምነት፣ ሶስተኛው chapter በእምነት መታገዝ አለበት ነው የሚለው። በእምነት መታገዝ ስንት ነው? በእምነት መታገዝ የሚለው ምንድን ነው? Faith የሚለው በእንግሊዝኛ እምነት፣ በራሳችን ምን ያክል እንተማመናለን? ሰው የሚለን ነገር ነው የምንሰማው ወይስ በራሳችን እምነቱ አለን? Chapter 3። Chapter 4 ደግሞ ዛሬ emotion ን እና faith ን ወይም ስሜትን ከእምነት ጋር ተቀላቅሎበት ውስጣችን የምናወራበት መንገድ ወይም auto suggestion ነው የሚለው አራተኛው chapter። ውስጣችን የምናወራበት፣ የምንረዳበት፣ የምናዳምጥበት መንገድ። አንድ ሰው እኔ ደደብ ነኝ፣ እኔ አልረባም፣ እኔ ዱቄት ነኝ፣ በዮኒ ማኛ አባባል ማለት ነው። እኔ እንደዚህ አይሳካልኝም፣ እኔ ድሃ ነኝ፣ እኔ ሰነፍ ነኝ። No፣ ያንን ማለት የለባችሁም ለራሳችሁ። ሌላ ነገር እንኳን ማለት ባትችሉ negative ነገር ለራሳችሁ እየነገራችሁ እዛው ካላችሁበትና ከዛ በታች እንድትኖሩ አታድርጉ። የተሻለ ከዛ አልፋችሁ መሄድ ትችላላችሁ። ስኬታማ ሰዎች፣ በዓለም ላይ ያሉ ስኬታማ ሰዎች ብታዩ መነሻቸው ሁልጊዜም poverty ነው፣ ረሃብ፣ ችግር ነው። ብዙዎቻችን basic የሆነ ነገር ሊኖረን ይችላል። ምንም የሌለን ልንኖር እንችላለን። በጣም የተቸገርን ልንኖር እንችላለን። አማራጭ opportunity አለ። አእምሯችን እንጠቀምበት፣ መንፈሳችን እናድስ። ስለዚህ በዚህ መንገድ ይህን መጽሐፍ ወደ 15፣ 16 ምናምን chapter አለው። እያንዳንዱን chapter step by step ማለት ነው። ቀስ እያልን አንድ chapter ወይ ሁለት chapter አንድ ቀን እያደረግኩ በሚቀጥለው ሳምንት ለመጨረስ እሞክራለሁ። ይሄን መጽሐፉ ካላችሁ አንብቡት፣ ካልቻላችሁ ደግሞ ማንበብ አዳምጡት። Audio book አለው፣ የአማርኛም አለው የእንግሊዝኛም አለው። Think and Grow Rich ነው የሚለው። አስብና እደግ፣ አስቢና እደጊ ነው የሚለው። ከዛ በዚህ መሰረት እንደዚህ ማታ ማታ ዱቅ ስል 1 ሰዓት ወይ እስከ 2 ሰዓት የሚሆን ነገር እየፈጀው ከመተኛቴ በፊት ከእናንተ ጋር ቁጭ ብዬ እንደዚህ እወያያለሁ። More ከርዕሱ አንዳንዴ guest ሲገባ ከርዕሱ ወጥቶ ተለጥጦ በጣም ብዙ ርቀት ይሄዳል እና ያንን ለማስተካከል እሞክራለሁ። ግን ስለ እውነት ነው የምነግረው፣ በጣም ነው የማመሰግነው ሁላችሁንም፣ everybody በጣም አመሰግናለሁ። ዛሬ በጣም it's really amazing፣ የሚገርም ምሽት ነው። Almost 100,000 like ልንገባ ነው። 100 ምናምን ሰው almost ቅድም 200 ነበር ሲከታተል ነበረ። ይሄ ምንድን ነው? ሰው ያለውን ፍላጎት፣ ሰው ያለውን ምኞት፣ ሰው ያለው ራሱን ለመቀየር። ይሄ እዚህ ጋር ምንድን ነው? ላከ ተከተሉኝ፣ ላከ ክፈሉኝ ምናምን እያልኳችሁ አይደለም። እኔ የማስበው፣ እኔ የምረዳው፣ አይ ያው 100,000 ሞላ። እኔ የማስበው እና የምረዳው፣ thank you so much guys, thank you so much, I appreciate that, thank you, thank you, thank you, thank you, thank you, thank you። ሁላችሁም ክበሩልኝ። እና እኔ የማስበውና የምረዳው ያለኝን ነገር ለእናንተ በማካፍላችሁ ቁጥር እኔ ካለኝ ነገር ይጨመርልኛል ብዬ አምናለሁ። Zoom class አዘጋጅቼ የማስተምራቸው ሰዎች አሉ። ቅዳሜ ቅዳሜ free ነው የማስተምረው። ልክ አሁን ማውራችሁ ነገር አለ። ከዛ ጋር በተያያዘ እኔ በህይወቴ እስካሁን ድረስ እዚህ እስከደረስኩበት ድረስ በእኔ አመለካከት ጥሩ እየሄድኩ ነው። ስኬት ደግሞ መቆሚያ የለውም። ስኬት መቆሚያ የለውም። ስኬታማ ሰዎች ይሄ በቂ ነው ብሎ አይቆሙም። እኔ ስኬታማ ነኝ ብዬ አስባለሁ። ገና ብዙ የምሄድበት መንገድ አለኝ። ብዙ እቅድ አለኝ፣ ብዙ ፕላን አለኝ። ወደፊት እሄዳለሁ በጣም ብዙ።
Step by step ግን ያንን road map ኡን የማዘጋጀው ራሴ ነኝ። ዲዛይኑን የምሰራው ራሴ ነኝ። Map ኡን የማዘጋጀው ራሴ ነኝ። የሚመጣውን ታሪኩን ድርሰቱን የምጽፈው ራሴ ነኝ። Author ኡ እኔ ነኝ። የሚገባውና የሚወጣውን ገጸ ባህሪ የምወስነው ራሴ ነኝ። እንዴት አድርጌ ወደዚህ system ገባሁ? ራሴን እንዴት አስገባሁት? ማንም ሰው ፓስተር፣ ቄስ፣ ሼክ ምናምን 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 influence ሳያደርገኝ ማለት ነው። በራሴ መንገድ ነው figure out አድርጌ ነገሮችን ከተለያየ ቦታ የማነባቸውን observe የማደርገውን ነገር ጨምሬ ይዤ ማለት ነው። እያንዳንዳችን እንችላለን። ጸሎት አድርጉልኝ፣ ዱዓ አድርጉልኝ፣ እንደዚህ በዚህ ውጡልኝ፣ በዚህ ውረዱልኝ ማለት ጥሩ ሊሆን ይችላል። ግን እዛ ላይ depend አትሁኑ። ገንዘባችሁን በተለያየ መንገድ አትበሉ። በምትችሉት መጠን ማለት ነው የምትችሉትን ነገር ተጠቅማችሁ አእምሯችሁን ህይወታችሁን መቀየር ትችላላችሁ ብዬ አምናለሁ። ማንንም ሳትፈልጉ ግን ትንሽ የ direction የሚያስፈልጋችሁ። ለዛ ነው ቁጭ ብዬ ማታ እንደዚህ ማወራችሁ ማለት ነው። ዶክተር ሮማን ብዙ resource አላት፣ scholarship፣ apprenticeship፣ training ምናምን እንደዚህ እንደዚህ አይነት ነገሮች። እኔም YouTube አለኝ፣ 100 ምናምን ሰው አለ እዚህ። YouTube subscribe ያላደረጋችሁ በሙሉ ማለት ነው የኔ TikTok profile ላይ የሆነች box የምትመስል ነገር አለች፣ ጥቁር ነገር ማለት ነው። እሷ ላይ click ብታደርጉ ይመጣላችኋል። ቆይ እዚህ ጋር ይቅርታ፣ እንዲህ ሙዚቃውን ላቆመው። እዛ ላይ ይመጣላችኋል። Let me show you የቱ ጋር መሰላችሁ? እዚህ ጋር እዚህ profile ኡ ጋር ማለት ነው። ይቺ ጥቁር የምትመስለው ነገር አለች። እዚህ ሁለት ሶስት አራት ጣቶች ታዩት ወደ ላይ ይቺ የ YouTube channel ን እዚህ ጋር click ብታደርጓት ጥቁሯ ላይ ቀጥታ ይወስዳችኋል። እዚህ ጋር ደግሞ ቴሌግራም link አለላችሁ። እዚህ link ውስጥ ገብታችሁ የተለያየ እዛ group ላይ የተለያየ ጥያቄ ብትጠይቁኝ ጊዜ ሲኖር እመልሳለሁ። ሁሌም ሁሌም መመለስ እንኳን ባልችል ማለት ነው። ጊዜ ሲኖረኝ፣ እንዳልኳችሁ busy ነኝ፣ ያው የኔም life ስላለ ማለት ነው። ስለዚህ በዚህ መንገድ መረዳዳት እንችላለን። 103.6፣ 103.6K ገብተናል። Really, this is amazing። Yeah, ስለ ትምህርት ስለምናምን ማታ ማታ አሁን በዚህ ሰሞን በምገባበት session አላወራም ስለ scholarship ምናምን። ቀን ላይ አልፎ አልፎ ገባለሁ። ለዛ YouTube ላይ live መግባት አይቀርም። ከዛ በተጨማሪ ቴሌግራም ላይ ታገኙኛላችሁ፣ ጠይቁኝ። የተገኘውን ነገር share አደርጋለሁ፣ link ኦችን፣ YouTube ቪዲዮም ስለምሰራ ማለት ነው። እና በዚህ መንገድ አብረን ማደግ፣ አብረን መለወጥ፣ አብረን ደስተኛ መሆን እንችላለን ብዬ አምናለሁ። ለሀገራችንም ለወገኖቻችንም በዚህ መንገድ እንጠቅማለን። እና የዛሬው ጨዋታችን ይህን ይመስል ነበረ። በያላችሁበት ሰላም ሁኑ እና በጣም ምርጥ መሆናችሁን፣ በጣም ውብ መሆናችሁን፣ በጣም ፍቅር መሆናችሁን፣ በጣም ሰላም መሆናችሁን፣ በጣም ብርሃን መሆናችሁን ተቀበሉ። አትታገሉት። ስለ እውነት ነው የምነግራችሁ፣ አትታገሉት። እኔ ብርሃን ነኝ ብላችሁ አስቡ። ምክንያቱም እግዚአብሔር ከውስጥ ያድሯል ብሎ የሚያስብ ሰው ብርሃን ነኝ ለማለት መፍራት የለበትም። ፍቅር ነኝ ብሎ መፍራት የለበትም። እግዚአብሔርን ከኔ ይዣለሁ፣ የእግዚአብሔር ባሪያ ነኝ፣ እግዚአብሔር ይወደኛል ምናምን እያሉ ሲዘምሩ የሚውሉ ሰዎች ብዙ ናቸው። ብርሃን ነኝ፣ ፍቅር ነኝ፣ ሰላም ነኝ፣ ሐሴት ደስታ ነኝ ብላችሁ አስቡ። እኔ እሱን ካሰባችሁ የሚከብድ ነገር የለምና እና ሰላም ሁኑ። አመሰግናለሁ። በያላችሁበት በጣም በጣም አመሰግነው ሁላችሁንም ከላይ እስከታች ሁላችሁንም አመሰግናለሁ።